ከበሽር አልአሳድ ወደ ሞስኮ መኮብለል ጀርባና የቤተሰባቸው ቀጣይ ሕይወት ምን ሊሆን ይችላል ሲል ቢቢሲ የሰጠውን ጥልቅ ትንታኔ እንደሚከተለው የምናስቃኛችሁ ይሆናል። እስከ መጨረሻው አብራችሁን ቆዩ። ባለፈው ሳምንት እሁድ በሽር አልአሳድ ለ24 ዓመት የሙጥኝ ብለው ከያዙት ስልጣን ሲወገዱ የእርሳቸው የፕሬዝዳንትነት ዘመን ዶሴ ብቻ ሳይሆን ቤተሰባቸው ከ50 ዓመታት በላይ ሶሪያን ሲገዛ የነበረው መዝገብ አቧራው ተራግፎ መነበብ ጀምሯል። አሳድ በአውሮፓውያኑ 2000 መንበረ ስልጣኑን ከመረከባቸው በፊት አባታቸው ሐፊዝ አልአሳድ አገሪቷን ለ3 አስርታት መርተዋል። አሁን ከነ ቤተሰቦቻቸው በሩሲያ ጥገኝነት ጠይቀው የሚገኙት የቀድሞው የሶሪያ ፕሬዝዳንት ምን ይጠብቃቸዋል? በሽር አልአሳድ ለምን ወደ ሩሲያ ኮበለሉ? ሩሲያ በሶሪያ የእርስ በርስ ጦርነት ወቅት ለአሳድ ጠንካራ አጋር የነበረች ሲሆን በመካከለኛዋ ምስራቅ አገር ሶሪያ ሁለት ቁልፍ የጦር ሰፈሮች አሏት። በአውሮፓውያኑ 2015 ሩሲያ አሳድን በመደገፍ የአየር ጥቃት ዘመቻ የጀመረች ሲሆን ይህም በጦር ሜዳ ያለው ድል ወደ መንግስት እንዲያዘነብል አድርጎ ነበር። በዩናይትድ ኪንግደም የሚገኝ ሶሪያን በቅርበት የሚከታተል አንድ ቡድን እንደዘገበው በ9 ዓመታት ውስጥ በሩሲያ ወታደራዊ ዘመቻ ብቻ 8700 ሲቪሎችን ጨምሮ ከ21,000 በላይ ሰዎች ተገድለዋል። ነገር ግን በዩክሬን እያካሄደችው ባለው ጦርነት ትኩረቷ የተከፋፈለው ሩሲያ የአሳድ መንግስት በህዳር ወር መገባደጃ ላይ በታጣቂ ኃይሎቹ የተፈጸመበት መብረቃዊ ጥቃት እንዲቀለበስ ወይም እንዲቆም ለመርዳት ፈቃደኛ አልነበረችም ወይንም አልቻለችም። ታጣቂ ኃይሎቹ ደማስቆን ከተቆጣጠሩ ከሰዓታት በኋላ አሳድና ቤተሰባቸው ሞስኮ መግባታቸውንና ጥገኝነት የሚሰጣቸው በሰብአዊነት እንደሆነ የሩሲያ መንግስት ሚዲያ ዘግቧል። ነገር ግን የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ሰኞ ዕለት ጋዜጠኞች አሳድ የት እንዳሉና የጥገኝነት ጥያቄያቸውን በተመለከተ ተጠይቀው አሁን የምናገረው ነገር የለኝም። እርግጥ ነው እንዲህ ያለ ውሳኔ ጥገኝነት የመስጠቱ ጉዳይ ያለ ርዕሰ ብሔሩ ሊደረግ አይችልም፣ የርዕሰ ብሔሩ ውሳኔ ነው ብለዋል። የበሽር አልአሳድ ቤተሰቦች ከሩሲያ በተለይም ከሞስኮ ጋር ያላቸው ግንኙነት በደንብ የተሰነደ ነው። በ2019 ፋይናንሻል ታይምስ ባደረገው ምርመራ መሰረት የአሳድ ቤተሰብ በእርስ በርስ ጦርነት ወቅት በ10 ሚሊዮኖች የሚቆጠር ዶላር ከሶሪያ እንዲወጣ ለማድረግ በሩሲያ ዋና ከተማ ቢያንስ 18 ቅንጡ አፓርታማዎችን ገዝቷል። ይህ በእንዲህ እንዳለ የ22 ዓመቱ የአሳድ የበኩር ልጅ ሐፌዝ በሞስኮ የፒኤችዲ ተማሪ ነው። በሳምንቱ መገባደጃ ላይ በተፈጠረው ትርምስ መካከል በሞስኮ የሚገኙ ባለስልጣናት የሩሲያን የጦር ሰፈርና የዲፕሎማቲክ ሚስዮን ለመጠበቅ ከሶሪያ ታጣቂ ተቃዋሚዎች ጋር እየተነጋገሩ መሆኑን የአገሪቱ መገናኛ ብዙሃን ዘግበዋል። የበሽር አልአሳድ ባለቤትና ልጆች እነማን ናቸው? አሳድ በምዕራብ ለንደን ከሶሪያ ቤተሰቦች የተወለደችውንና የብሪታንያና የሶሪያ ዜግነት ያላትን አስማን ነው ያገቡት። የኢንቨስትመንት ባንክ ውስጥ ከመስራቷ አስቀድሞ በለንደን ትምህርት ቤቶችና ዩኒቨርሲቲ ተምራለች። አስማ በ2000 ወደ ሶሪያ ሙሉ በሙሉ ጠቅልላ የመጣች ሲሆን በሽር አልአሳድ ጋር የአባታቸውን መንበር በተረከቡበት ወቅት ጋብቻቸውን ፈጽመዋል። በለንደን የኢኮኖሚክስና የፖለቲካል ሳይንስ ትምህርት ቤት ባልደረባ የሆኑት ዶክተር ነስሪን ኤል ሪፋኢ ለቢቢሲ እንደተናገሩት አስማ የብሪታንያ ፓስፖርት ስላላት ወደዚያ ልትመለስ ትችላለች ብለዋል። ይሁን እንጂ አሜሪካ በአባቷ በዶክተር ፋዋዝ አልአክራስ ላይ ማዕቀብ ጥላለች። ስለዚህም አስማ ሞስኮ መቆየት ትፈልግ ይሆናል ሲሉም አክለዋል። ሜይል ኦንላይን ጎረቤቶቻቸውን ጠቅሶ ባሰራጨው ዘገባ የልብ ሐኪም የሆኑት የአስማ አባትና የቀድሞ ዲፕሎማት እናቷ ሳሃር ልጃቸውንና ባለቤቷን ለማጽናናት ሞስኮ መቆየት ይፈልጋሉ ብሏል። ባሸር አልአሳድና ባለቤቱ አስማ ሶስት ልጆችን አፍርተዋል። እንደ አውሮፓውያኑ በ2022 የአሜሪካ የውጭ ጉዳይ መስሪያ ቤት ለኮንግረስ ባቀረበው ሪፖርት በስልጣን ላይ ለረጅም ዓመታት የቆየው የአሳድ ቤተሰብ ምንም እንኳን ከሀገር ውጪ በተለያዩ ዘርፎችና ስያሜዎች የተሰወሩ ቢሆኑም አጠቃላይ ሀብታቸው በ1ና በ2 ቢሊዮን ዶላር መካከል ይሆናል ሲል ገምቷል።
በሪፖርቱ መሰረትም በሽርና አስማ ከሶሪያ ታላላቅ የምጣኔ ሀብት ተዋናዮች ጋር የጠበቀ ግንኙነት የነበራቸው ሲሆን፣ ይህም ድርጅቶቻቸውን በህገወጥ መንገድ የተገኘን ገንዘብ ወደ ህጋዊ መስመር ለማስገባት በስልጣን ላይ ለነበረው መንግስት ድጋፍ ለማድረግ ይገለገሉበታል ብሎ ነበር። በተጨማሪም አስማ በሶሪያ የነበረውን የምጣኔ ሀብት ቀውስ የሚከታተለው የኢኮኖሚ ኮሚቴ ላይ ከፍተኛ ተጽዕኖ የነበራት ሲሆን፣ በሶሪያ የምግብና የነዳጅ ድጎማዎች፣ የንግድና የመገበያያ ገንዘብ ጉዳዮች ላይ ቁልፍ ውሳኔዎችን እንዳሳለፈችም ተገልጿል። በ2020 የወቅቱ የአሜሪካ የውጭ ጉዳይ ሚኒስትር ማይክ ፖምፒዮ አስማ ባለቤቷና በቤተሰቧ እገዛ በሶሪያ ከጦርነት አትራፊዎች መካከል አንዷና ታዋቂዋ ሆናለች ሲሉ ተናግረው ነበር። ሌላ ከፍተኛ የትራምፕ አስተዳደር ባለስልጣን ደግሞ እሷን የቤተሰቡ የንግድ ስራ ኃላፊ ካሉ በኋላ ከበሽር አጎት ልጅ ራሚ ማክሉፍ ጋር የምትፎካከር ቱጃር ሲሉ ገልጸዋታል። ራሚ ማክሉፍ ከሶሪያ ሀብታሞች መካከል አንዱ ሲሆን፣ ከአሳድ ቤተሰብ ጋር ያለው መቆራቆዝ በተደጋጋሚ በማህበራዊ ሚዲያዎች በሚያጋራቸው መረጃዎች የተነሳ ከማንም የተሰወረ አልነበረም። በሽር አልአሳድ ሕግ ፊት ሊቀርቡ ይችል ይሆን? የአሳድ ስርወ መንግስት መውደቁን ተከትሎ የአምነስቲ ኢንተርናሽናል ዋና ጸሐፊ አግነስ ካላማርድ ሶሪያውያን ተነግሮ የማያልቅ የሰው ልጅ ስቃይ ያስከተለ አሰቃቂ የሰብአዊ መብት ረገጣ አሳልፏል ብሏል። ይህም በኬሚካል የጦር መሳሪያዎች፣ በቦምቦች እና በሌሎች የጦር ወንጀሎች ጥቃቶችን እንዲሁም ግድያ፣ ማሰቃየት፣ በሰብአዊነት ላይ የሚፈጸሙ ወንጀሎች፣ አስገድዶ መሰወርንና ማጥፋትን ያጠቃልላል። የዓለም አቀፍ ሕግጋትን በመጣስና በከባድ የሰብአዊ መብት ረገጣ የተጠረጠሩ ሰዎች ለሕግ እንዲቀርቡ የዓለም አቀፉን ማህበረሰብ ጠይቀዋል። ማክሰኞ ዕለት የሶሪያ እስላማዊ ታጣቂ ኃይሎች ቡድን ከስልጣን የተወገደው አገዛዝ ባለስልጣናት የሆኑና የፖለቲካ እስረኞችን በማሰቃየት ላይ ተሳትፎ ሲያደርጉ የነበሩ ግለሰቦችን ስም ይፋ እንደሚያደርግ አስታውቋል። የሶሪያ ሳልቬሽን መንግስት መሪ የሆኑት አቡ መሐመድ አልጆላኒ ወደ ሌላ አገር የሸሹ ባለስልጣናት ወደ አገራቸው እንዲመለሱ እንደሚጠይቁም ተናግሯል። በፈረንሳይ የህግ ባለሙያዎች በአውሮፓውያኑ አቆጣጠር በ2013 በሶሪያ ከደረሰው የኬሚካል ጥቃት ጋር በተያያዘ በሰብአዊነት ላይ በተፈጸሙ ወንጀሎችና የጦር ወንጀሎች ውስጥ ተባባሪ በመሆን አሳድ ላይ የእስር ማዘዣ እንዲወጣ ጠይቀዋል። ሩሲያ አንድ ሰው በተጠረጠረበት ወንጀል ለፍርድ እንዲቀርብ ወደ ሌላ አገር ወይም ግዛት ተላልፎ እንዲሰጥ አታደርግም። በተጨማሪም በሽር አልአሳድ ሩሲያን ወጥተው ለሶሪያ ተላልፈው ሊሰጡበት ወደሚችሉበት ወይም ሌላ ወንጀል ሊከሰሱበት ወደሚችሉበት አገር ይሄዳል ብሎ መጠበቅ ዘበት ነው ሲል ቢቢሲ በድረገጹ አስነብቧል።